ታውቃላችሁ ማለት ነው። የነስር አይን እንዲሁም ጋዜጠኛ ወንድማችን ከታፈነበት ጊዜና ሰዓት ጀምሮ እስካሁን ድረስ በጣም ከባድ ችግር ላይ እንዳለ ሰምተናል ማለት ነው። የታፈነበት ምክንያት ዋነኛው ምክንያቱም ባናውቅም የእሱ መታፈን ሲገርመን እንግዲህ እንዲሁም የእሱን ካሜራማን እንዲሁም ደግሞ ሹፌሩን አግተው እንደወሰዱት እናውቃለን። ነገር ግን እሱም ደግሞ ካሜራማኑ ደግሞ ተገኝቷል ማለት ነው። ካሜራማኑን ያገቱት በመረጃ በማስረጃ ተገኝቷል ማለት ነው። በሚያሳዝን መልኩ ካሜራማኑን አይኑን አጥፍተውታል። እንዲሁም ደግሞ እጁን በሚያሳዝን መልኩ ሰብረውታል ማለት ነው። በጣም ያሳዝናል። እውነት ለመናገር ገንዘብ ብዙ ነገሮችን ያደርጋል። ይሄ ደግሞ የገንዘብ ጉዳይ ነው ማለት ነው። አንድ ሰው ሕይወቱን አሳልፎ ሕይወትን በገንዘብ አስይዞ የሰውን ሕይወት መጫወቻ ማድረግ ልብ የሚሰብር ነገር የለም ማለት ነው። እንግዲህ ወንድማችን ዘላለም እውነት ለመናገር እኔ እሱን የወለደች እናት፣ እሱን የወለደች፣ እሱን ያፈራች ሀገር፣ እሱን የወለደች ኢትዮጵያ፣ እኔ እንጃ ለካ ኢትዮጵያ ልጅ አለሽ ወይ? እንዲሁም ደግሞ እሱን የወለደች እናት ማህፀኗ ይባረክ ነው የሚባለው ማለት ነው። አላህ እድሜና ጤና ይስጣት፣ እንደው አላህ ይጠብቅህ። አንተ ማለት የዘመኑ ጀግና፣ የዘመኑ ጀግና ነህ ማለት ነው። አቤት አቤት ግርማ ሞገስ፣ አቤት ጀግንነት! እንደው አላህ ከኋላህም ከፊትም የምታመልከው እንደው የምታምነው ጌታ እንደው ይጠብቅህ ነው የምለው ማለት ነው። እውነቴን ነው የምላችሁ። እኔ ለዚህ ሰውዬ ቃላት ያንሰኛል ለዘላለም ማለት ነው። ዘሌ አንተ ትችላለህ፣ አንተ ጀግና ነህ ማለት ነው። እንግዲህ ቤተሰብ የወንድማችን የጋዜጠኛው ነስር አይን፣ እንግዲህ ነስር አይን ሁላችሁም ታውቁታላችሁ። በጣም ብዙ ነገሮችን የሰራ፣ በጣም ጎበዝ፣ እንዲሁም ደግሞ ብዙ ስራዎችን ብዙ መልካም ስራዎችን የሰራ ወንድማችን ነው ማለት ነው። ግን በተደረገበት ድርጊት እጅጉን ልብ የሚሰብር፣ እጅጉን የሚያሳዝን፣ የሚገርማችሁ ነገር እኔ እንጃ እኔ ሙሉ ታሪኩን ስሰማ የደረሰበትን እንዴት እንዴት ታገተ አጋቹ በቃ በጣም ልብ የሚሰብር፣ በጣም የሰው ልጅ ለካ በዚህ ልክ ተጨካክነናል ማለት ነው። የሰው ልጅ ለካ በዚህ መልኩ ሰው ከሰው በቃ ሰውን ማመን ቀረ ማለት ነው በሚለው መልኩ ነው እኔ እውነት ለመናገር በጣም ያዘንኩት ማለት ነው። እንግዲህ እንዳያችሁት ይህ ጋዜጠኛው ካሜራማን የተናገረው፣ እሱም ደግሞ አጋቹ ተባባሪዎቹ አሉ። እንግዲህ እነዚህ ወያላዎች ታክሲ ምናምን የሚሰሩ እንዲሁም ደግሞ ተባባሪ ሆነው ብር ሸጎጥ አድርገውላቸው ለዋና ወንጀለኛው ተባባሪ የሆነ አንዳንድ ነገሮችን ከጎናቸው ሆነው የሚተባበሩት ማለት ነው። እነሱን እንግዲህ ተገኝተው ካሜራማኑንም ያለበት ቦታ አሳውቀው ካሜራማኑም ለዘላለም እዘላለም እጅ ገብቷል ማለት ነው። እንዲሁም ደግሞ በተመሳሳይ ደግሞ አጋቹ ዋናው ዋናው ዮሴፍ ይባላል ማለት ነው። እሱም እንግዲህ በዘላለም በጀግናው በብርቱ በብርቱ በጀግናው፣ እውነቴን ነው የምላችሁ፣ በጀግናው በብርቱ እንዲሁም ደግሞ ከጓደኞቹ ግብረ አባሮቹ ጋር ያገተው ዋናው ቁልፉ ወንጀለኛ ተይዟል ማለት ነው። በሚገርመው መልኩ ሽጉጥ ደቅኖ ዘላለም ላይ ጀግና ጀግና ጀግና፣ እውነት ጀግና ይሞት፣ ጀግና በየቦታው ይወለድ። እውነቴን ነው የምላችሁ ቤተሰብ፣ ጀግና በየቦታው ይወለድ። እናማላችኋለሁኝ። ይህንን አጋቹ እንግዲህ የት ቢደበቅ ጥሩ ይመስላችኋል? እነዛ ከአጋቾቹ እነዚህ ወያላዎቹ እነዚህ ሹፌር እንደዚህ የታክሲ እንትኖቹን እነሱን ሰብስቦ ነው እና ካርታ ምናምን ሱስ ምናምን ያለባቸውን ታውቃላችሁ። እነሱን ነው እንግዲህ ሰብስቦ እነሱን ነው ሰብኮ ከጎኑ ሆነው እንዲረዱት ማለት ነው። እና እነዚህ ልጆች ሁለቱ ልጆች አንዱ አመነ ያለበትን ማን እንደሆነ ዮሴፍ እንደሆነ እንዲሁም ደግሞ ከጀርባው ማን ማን እንዳለ አንደኛው በግልጽ አስረዳው ማለት ነው ለዘላለም እና ለዘላለም ተባባሪዎች እና አስረዳው። ሁለቱ ግን ቢሏቸው ቢሰሯቸው በቃ ድርቅ አልናገርም አሉ። በስተመጨረሻው እንግዲህ ካሜራውን አጥፍተው ተደባርበው በጣም ብዙ ችግር ላይ ፈጥረው በስተመጨረሻ እንግዲህ እነዛ ልጆች ጓደኛው ሴት ጓደኛው ቤት እንደተደበቀ ተናገሩ ማለት ነው። ያ እውነቱን የተናገረው ይሄ አንደኛው ማለት ሶስት ናቸው፣ ነግራችኋል። ሶስት ናቸው። አንደኛው እየመራ እነዚህ ተባባሪዎቹ ወንጀለኛዎቹ ተባባሪዎቹ ማለት እነሱ ይዘውት ሄዱ ማለት ነው ፍቅረኛው ቤት። የሚገርማችሁ ነገር ይሄ ዮሴፍ የሚባል ባለትዳር ነው። ሚስቱ ነፍሰ ጡር ናት። ሁለተኛ ደግሞ ሌላ ቅምጥ ወይም ደግሞ ጓደኛ girlfriend ያለው ማለት ነው። ሶስተኛ ደግሞ ይቺ የምትከራከርለት ከጎኑ ሆና እናትና አባቷ ቤት ደብቃ ያስቀመጠችው እሷ ናት። እንግዲህ ፍቅረኛዋ ነው ይሄ ዮሴፍ ማለት ነው። ዮሴፍ እንግዲህ ትዳር አለው ብያችኋለሁ። እንዲሁም ደግሞ ሌላ ቅምጥ ነው የሚባለው ቅምጥ አለው ጓደኛ ማለት ነው ሲመቸው የሚሄድባት እና እንደዛ ሆኖ ይቺ ሶስተኛ ያልኳችሁ ይቺ ጓደኛው እናትና አባቷ ቤት ነው የደበቀችው ብትባል ብትሰራ የት ነው ዮሴፍ ያለው የት ነው የት ነው ብትባል ብትሰራ እኔ አላውቀውም። እሱ ወንጀለኛ አይደለም። እኔ እሱን ወደዋለሁ፣ አፈቅረዋለሁ። ጭራሽ በወንጀል የሚጠረጠር አይደለም። በቃ ድርቅ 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 አለች አለች አልኳችሁ ብትባል ብትሰራ በስተመጨረሻ ዘላለም እና የዘላለም ጋር ያሉ አስተባባሪዎች የዮሴፍን ሚስት ባለትዳር እንደሆነ ከሚስቱ ጋር ፎቶ የተነሳውን ከቤተሰቦቹ ጋር እንዲሁም ደግሞ ይቺ ቅምጥ ሌላ ያልኳችሁ የእሷን ፎቶ ሲያሳዩት ማለት ነው ደሟ ፈላ። በቃ ተናደደች። እኔ ያመኘው ወድጀው እንዴት እንዲህ አደርጋለ ምናምን ምናምን አለች። ከዛ እንትና እነ ዘላለም ማለት ነው አንቺን ምንም አናደርግሽም፣ በቤተሰቦችሽም ላይ ምንም እርምጃ አንወስድም፣ በአንቺም ላይ አንቺ ምንም አላደረግሽም፣ ነገር ግን እሱ ያለበትን አሳውቂን። እንደነገርኳችሁ መጀመሪያ ላይ በቃ ጨቅጭቀው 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 እምቢ ብላ ነበረ። ነገር ግን ሌላ ሚስትና ሌላ ጓደኛ እንዳለው ሲናገር እዛንኛው ትልቁ class ነው ያለው ብላ ጠቆመች። ከዛ እነ ዘላለም እየበረሩ ሲሄዱ ከፍተው በሩን ክፍት አድርገው ሲገቡ እሱ በደረጃው ሽጉጡን ደቅኖ ቁጭ ብሏል። ማን? ይሄ ባለወንጀል አጋቹ ማለት ነው ዮሴፍ የሚባለው። ከዛ ሽጉጡን ደቅኖ እንትን ብሏል። ከዘላለም ጋር ያሉትም ሽጉጥ ይዘዋል። በቃ ተነቅንቅ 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 ተናነቁ አልኳችሁ፣ ተናነቁ። ከዛም አላችኋለሁ በስተመጨረሻ በስንት ጉድ ጭቅጭቅና በስንት ጉድ በቃ ድብድብ በቃ ሞት ቀረሽ ድብድብ። ከዛ እሱ እጅ ሰጠ። ሽጉጡን ቀሙት። ሽጉጡን ከቀሙት በኋላ ኸላስ ወንድሙን እንዲሁም ደግሞ የነስር አይን ጋዜጠኛውን የት እንዲያገቱት የት እንዳለ ተናገረ ማለት ነው። እንግዲህ ያኔ እንዴት እንዴት እንደሆነ ምናምን ምናምን ታሪኩ ምናምን እያወራ እኔ ታሪኩን አልፈልግም ወንድሜ ያለበትን ንገረኝ እያለ ነው የሚለው ማለት ነው ዘላለም። በስተመጨረሻ እንግዲህ የነስር አይን ያለበት ቦታ እንግዲህ ይሄ ዋናው አጋቹ ማለት ነው ይዞት ሄደ። ግን እዚህ ጋር አለቀ ማለት ነው። እንግዲህ ቀጣይ ደግሞ ነስር አይንን የደበቁበት አፍነው አስቀመጡበት በቀጣይ ቪዲዮ ይዘውልን ይመጣሉ። እንግዲህ ጥሩ መልካም ኸይር ነገር እንደምንሰማ ተስፋ አለኝ ማለት ነው። እውነት ለመናገር በጣም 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 ያሳዝናል። ቤተሰብ በዚህ ልክ የሰውን እንጃ ሰው ለካ በዚህ ልክ ጨካኝ ነው። ለገንዘብ በቃ የማይደረግ ነገር የለም። በጣም ያሳዝናል። በተለይ እኛ ሴቶች ከወንድ ጋር በቃ ካፈቀርነው ወንድ ጋር ስንት በወንጀል እሱ እጁ በደም በወንጀል ደም እጁ ጨቀይቶ እሷ ድርቅ አለበት ተናገሪ። ኧረ አይነን ግንባር ያድርገው። ከዛ ምን ብትል ጥሩ ነው? እሱ ትዳር እንዳለው ልጆች የሉህም፣ ትዳር እንዳለው ሚስቱ ነፍሰ ጡር እንደሆነች ቅምጥ እንዳለው ስትናገር ቀጥታ ደበቀችበት ቦታ ተናገረች ማለት ነው።
እዛ ሲሄድ እሱ ሽጉጡን ደቅኖ ኸላስ አቀባብሎ ቆሟል ማለት ነው። ከዛ ፍና አድርገው ይዘው በቃ እዚህ ደረጃ እስካልኩባችሁ ደረጃ ድረስ ተከታትያለሁ ማለት ነው። እንግዲህ ቀጣውን ደግሞ ይዤ እመጣለሁኝ። እውነት ለመናገር ነስር አይን ወጥቶ በሰላም ወጥቶ እንደው እንጃ የምናየው ያድርገን። ይሄ ግን በሚያሳዝን መልኩ የካሜራማኑ አይኑን አጥፍተውታል፣ እጁን በቃ ሰብረውት እጁ ታሽጓል በሚያሳዝን መልኩ። ነገር ግን ነስር አይን እስካሁን ድረስ ምንም እንዳልሆነ ነው የተናገረው። እንግዲህ ምን ይሁን ምን ይሁን ምን ያድርጉ ምን ያድርጉት ባናቅም ምንም አልተደረገም ነው ብሎ ያለው ይሄ ወንጀለኛ። በእርግጥ ወንጀለኛ ደብድቤዋለሁ እንዲህ አድርጌዋለሁ ብሎ አይናገርም። እንግዲህ ነገ ቀጣውን ደግሞ ነገ የምናይ ነስር አይን ደብድበውት ሲሆን አካለ ጎደሎ አድርገውት ሲሆን የሆነ በቃ ብቻ የሆነ አካለ ጎደሎ ወይም ደግሞ በሰውነቱ ላይ አካለ ጎደሎ አድርገውት ሲሆን እንግዲህ የምናይ ነው። ግን እንደኔ እውነት ለመናገር ምንም ምንም ሳይሆን እንደው እንደዛው በሙሉ አካሉ የምናየው ያድርገን ቤተሰብ። እንግዲህ በቀጣይ በሌላው በቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። የዛሬው ቪዲዮ ይመስል ነበር። ሁላችሁም ይህንን ቪዲዮ share፣ like አድርጉ ማለት ነው። ቀጣዩን part ይዤ እመጣለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላም አለይኩም ወራህመቱላሂ ወበረካቱ።